ሰላም ዩቲዩብ፣ እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ እንደሌላ ጊዜ ዛሬም በሌላ ቪዲዮ ከች ብያለሁ ማለት ነው። ዛሬ ይዤላችሁ የመጣሁት PC ሆነ desktop ሳትጠቀሙ እንዴት አድርጋችሁ በስልካችሁ ልክ እንደ PC እና desktop እንዴት edit እንደምታደርጉ ነው ዛሬ ይዤላችሁ የመጣሁት። Thumbnail ላይ አይታችሁት እንደገባችሁ ሁለት application ኖች አሉ። እነሱም የሚጠቅሙን tracking ለማድረግ ነው። አንደኛው tracking የ moving አለ። አንደኛው ደግሞ እንዲህ ስታደርጉ እዚህ ላይ track አድርጎ ወይም የሆነ object ላይ track አድርጋችሁ የምትሰሩበት application ነው ማለት ነው። እነሱም ተራ በተራ አሳያችኋለሁ እና አሁን የሰራኋቸውን ቪዲዮ ተራ በተራ ላሳያችሁ። መጀመሪያ ይሄኛውን እዩት። አሁን ያያችሁትን እንዴት አድርጋችሁ እንደምትሰሩት አሁን አሳያችኋለሁ። ወደ ቪዲዮ ልውሰዳችሁ። ከዛ በፊት ግን ይሄን ቪዲዮ subscribe ሳታደርጉ እያያችሁት ከሆነ አሁን ወደታች ውረዱና subscribe አድርጉ እና ይሄ ቪዲዮ ከተመቻችሁ ደግሞ መጨረሻ ላይ like መስጠት ትችላላችሁ። አሁንም መስጠት ትችላላችሁ። ያው አሁን ወደ ቪዲዮ ልውሰዳችሁ።
በመጀመሪያ የምታደርጉት plus ምልክቷን ትነካታላችሁ። እዚህ ጋር ቀይ የማከብባትም ማለት ነው። እሷን click ካደረጋችሁ በኋላ ሚዲያ የሚለውን ደግማችሁ አንዴ click ታደርጉታላችሁ። ከዛ ቪዲዮ የሚለውን ማለት ነው። እዛ ቪዲዮዎች ውስጥ ገቡና የምትሰሩትን አንዴ select አድርጋችሁ ታስገቡታላችሁ ማለት ነው። ከዛ ነጯን የ plus ምልክት ነክታችሁ እዚህ ጋር tracker የሚለውን አንዴ click አድርጋችሁ ከዛ እዚህ ጋር motion track የምትለዋን አንዴ click ታደርጉታላችሁ። ከዛ የምትፈልጉበት ቦታ እቺን ቀዩን track ማድረጊዋን የምፈልገው እዚህ እጅ ላይ ስለሆነ እሱ ላይ አድርጌ analyze የሚለውን
አንዴ click አድርጓለሁ። እዚህ ጋር ሰማያዊዋን ማለት ነው። እዚህ ጋር ከታየቻችሁ ሰማያዊዋን ቀይ ማከበባትን አንዴ click ታደርጓታላችሁ።
እንደምታዩት በደንብ አድርጎ track እያደረገልን ነው። ይሄ ካለቀ በኋላ የምንፈልገውን object እናስገባለታለን። እሱን ደግሞ እንዴት እንደምናደርግ ላሳያችሁ። ከዛ እዚቹ ጋር plus ምልክቷን ደግማችሁ ትነካላችሁ። ከዛ ሚዲያ የሚል ውስጥ አሁን ቅድም ላሳያችሁ ትገቡና
image ነው የምትሉት። ቪዲዮ ቅድም ሳይ ቪዲዮ የቅድሙ ነው። እናንተ አሁን image ትሉና እዚህ ጋር የመረጥኳትን አንዴ እናስገባታለን ማለት ነው።
ከዛ የ plus ምልክቷን አንዴ እንነካታለን። እዚህ ጋር ቅድም እንደነገርኳችሁ ነጯን የ plus ምልክት አንዴ click እናደርገዋለን። እሱን ከማድረጋችሁ በፊት ግን መጀመሪያ ያስገባነው ቪዲዮ የሚሆን ትለኩትና እዚህ ጋር apply to target የምትለዋን አንዴ click አድርገን image እናደርግለታለን። ከዛ እንደምታዩት እዚህ ጋር ትመጣለች ማለት ነው። ከዛ apply እንለዋለን፣ አንዴ click እናደርገዋለን። ከዛ
image ወደሚለው እንመለስና plus ምልክቷን እንደነገርኳችሁ እሷን ትነካታላችሁ። ከዛ ማስክ የምትለዋን አንዴ click አድርገን chroma key የምትለዋን ስነካ እንደዚህ
አረንጓዴውን ያጠፋልናል ማለት ነው። ብቻዋን ትቀራለች ድመቷ እንደምታዩት። ከዛ እንደዛ ካደረግን በኋላ በመቀጠልም አንድ የራሷን tap ስናደርጋት እንደዚህ ቪዲዮ ይመጣልናል ማለት ነው። ከዛ size ኡን እናስተካክለው scale ምናምኑ። ከዛ ካስተካከልነው በኋላ የ play button አንዴ ነክተን check ማድረግ እንችላለን ማለት ነው። Check አድርገን ከጨረስን በኋላ እዚህ ጋር root የምትለዋን አንዴ click እናደርጋለን። እሷ የምናደርጋት አንድ ላይ ሁሉም አጠቃሎ እንዲይዝልን ማለት ነው። በዛውም ኤክስፖርት የምናደርግበት ቦታ ነው ማለት ነው። እዚች ጋር እንደምታዩት preview render mode የሚለውን all layers ላይ እናደርገዋለን። ከዛ ኤክስፖርት የምትለዋን ነው click።
አሁን ደግሞ ወደ ሁለተኛው application ስንሄድ የ body moving እና የፈለጋችሁበት ቦታ ላይ track አድርጋችሁ ስትንቀሳቀሱ አብሮ move እያደረገ track የምታደርጉበትን application ነው ማሳያችሁ ማለት ነው። አሁን ወደ ቪዲዮ ልውሰዳችሁ።
በመጀመሪያ ወደ application ኑ እንሄዳለን። እንደምታዩት interface ይሄን ይመስላል። ከዛ እዚች ጋር በነጭ plus አለች እዚህ ጋር መጠቆምባት ማለት ነው። እሷን አንዴ plus icon ኗን click እናደርግና የምንፈልገውን ቪዲዮ click አድርገን done ስንለው እንደዚህ ይመጣልናል ማለት ነው። ያስገባነው ቪዲዮ ይሄን ይመስላል። ያው ክርስቲያኖ እየሄደ ነው እንደምታዩት። ከዛ የምንፈልግበት ድረስ እንሄድና አንዴ click አድርገን ራሱን split እናደርገዋለን። ከዛ የምንፈልገውን አንዴ delete እናደርገዋለን። ከዛ ወደ ኋላ እንመለስና እዚህ ወደ ኋላ ተመልሰን ከታች የምታዩትን stabilization የምትለዋን አንዴ click እናደርጋታለን። እዚህ ከስር እንደምታዩት stabilization የምትለዋን አንዴ click እናደርጋታለን። የምጠቁምባት እንደምታዩት ቀዩን click እናደርጋታለን ማለት ነው። ከፈለጋችሁ ልክ click ካደረግን በኋላ የሚመጣልንን አሁን ታዩታላችሁ። እንደምታዩት እንደዚህ አይነት circle የሆነች tracking ማድረጊያ ትመጣልናለች ማለት ነው። እኛ የምንፈልግበት ቦታ እናደርጋታለን። የፈለጋችሁበት ቦታ ከፈለጋችሁ እጁ ላይ፣ ከፈለጋችሁ የፈለጋችሁበት body ቦታው ላይ ማድረግ ትችላላችሁ። ከዛ እሱ እንደተንቀሳቀሰው ሙሉ ቪዲዮ move ያደርጋል ማለት ነው። ከዛ track የምትለዋን አንዴ click እናደርጋታለን። እንደምታዩት ፊቱን track እያደረገልን ነው።
ከዛ ላይ track ካደረገላችሁ በኋላ ትጨርሱና ከዛ እዛ ጫፍ ላይ የምታዩትን ኤክስፖርት ምልክት ከነካችሁ በኋላ እንደዚህ አይነት የኤክስፖርት ማድረጊያ ቦታ ያመጣችኋል ማለት ነው። ከእናንተ የምትፈልጉትን አይነት ጥራት አድርጋችሁ ኤክስፖርት የምትሏን click ማድረግ ብቻ ነው የሚጠበቅባችሁ። ከዛ ወደ ስልካችሁ ይገባል ማለት ነው።
የዛሬ ቪዲዮ ይህን ይመስል ነበር። ከተመቻችሁ መጀመሪያ እንደነገርኳችሁ like ማድረግ እንዳትረሱ፣ መጀመሪያ ላይ ካላረጋችሁ ማለት ነው። Subscribe ማድረግም እንዳትረሱ ማለት ነው። ቀዩን click አድርጋችሁ ከዛ ደውሉን ስትጫኑት on ላይ አድርጋችሁ ሁሌ በለቀቅኩ ቁጥር ይደርሳችኋል ማለት ነው። ይመቻችሁ።